ክትከታተሉና ንዕድም።
Sagantaa BBC Afaan Oromoof daqiiqaa 20 booda nu eeggadhaa.
ቢቢሲ አማርኛ አሁን ይጀምራል። አብራችሁን ቆዩ።
ሰላም አድማጮቻችን፣ እንደምን አምሽታችኋል። የማክሰኞ ሚያዝያ 13 2012 ዓ.ም የቢቢሲ አማርኛ ስርጭታችን እነሆ ተጀመረ። ለዛሬ ወደ እናንተ ከምናደርሳቸው መካከል የትምህርት ሚኒስቴር ስለሚሰጠው የቴሌቪዥን ትምህርት፣
ሙሉ በሙሉ ተክቶ፣ መምህራንን ተክቶ እውቀት ገብይተዋል፣ አውቀዋል በሚል በመመዘኛው የምንሄድበት ሁኔታ አይፈጠርም።
አክሱም ውስጥ ከለይቶ ማቆያ ስላመለጠው ግለሰብ፣
በአክሱም ዩኒቨርሲቲ ኳረንታይን እየተደረገ እያለ
ችንን በአጭር ሞገድ፣ በሳተላይት፣ በፌስቡክ እና በአሃዱ ኤፍኤም ሰዎች ለይቶ ማቆያ እየተወሰዱ ነው። ከአዲስ አበባ ወደ አክሱም ከሄዱ በኋላ ለይቶ ማቆያ የገቡ አንድ ግለሰብ ደግሞ ማምለጣቸው ተሰምቷል። የትግርኛ ክፍል ባልደረባችን ላየን ጽጋብ ከትግራይ ማዕከላዊ ዞን የፍትህ ቢሮ ኃላፊ አቶ ገብረ ሕይወት ረዘነ ማብራሪያ ጠይቃለች።
ሰውየው ቀን 10/8/2012 ከአዲስ አበባ ወደ አክሱም እንደገባ ነው። በዛኛው ቀን በአክሱም ዩኒቨርሲቲ ኳረንታይን እየተደረገ እያለ በመስኮት ዘሎ ወደ 50 ሜትር አካባቢ ከሮጠ በኋላ የጸጥታ አካላት እንደያዙትና ከተያዘ በኋላ ወደ ፖሊስ እንደሄደና ፖሊስ ደግሞ አጣርቶ ወደ ጉዳዩ ወደ አቃቤ ሕግ እንዳሳለፈው፣ የከተማ አክሱም አቃቤ ሕግ ደግሞ ይህንን ጉዳይ አጣርቶ በአዋጁ መሰረት ክስ አዘጋጅቶ ወደ ፍርድ ቤቱ እንዳቀረበ፣ ከዛ በኋላ ፍርድ ቤቱ ደግሞ በዛሬው ዕለት በዋለው ችሎት የተከሳሹ በ6 ወር ቀላል እስራት እንደተቀጣ ነው መረጃ ያለን።
ግለሰቡ በማረሚያ ቤት ነው የሚገኘው ማለት ነው።
አዎ፣ ዛሬ እንደተወሰነለት በ13/8/2012 ፍርድ ቤት ከወሰነ በኋላ ወደ ማረሚያ ቤት ነው የተወሰደ ማለት ነው።
ምናልባት ግን አቶ ገብረ ሕይወት፣ ይህንን ጉዳይ ከምን የተነሳ ሊሆን ይችላል? ኳረንቲን የሚደረጉ ሰዎች የ awareness ችግር ሊኖር ይችላል። በዚህ ጉዳይ ላይ ምን እየሰራችሁ ነው? ምክንያቱ ምን ሊሆን ይችላል ግለሰቡ እንዲያመልጥ ያደረገው?
በበሽታው ዙሪያ ያለው ግንዛቤ፣ የህብረተሰቡ ግንዛቤ ለመፍጠር ብዙ ስራዎች እየተሰሩ ነው። ከከፍተኛ የመንግስት ባለስልጣናት ጀምሮ እስከ ታች የቡድን ስራዎች እየተሰሩ እንዳለ መረጃ አለን። አሁን ሰውየው ከኳራንታይኑ ያመለጠበት ምክንያት እኔ የግንዛቤ ችግር ነው ብዬ አላስብም። ኳራንታይን እየተደረገ መሆኑን ያውቃል። ኳራንታይን እየተደረገበት ምክንያት ደግሞ ተነግሮት ነው ወደዛ ወደ አክሱም ዩኒቨርሲቲ የገባ። ስለዚህ ከበስተጀርባው የሆነ የፍራቻ ወይ ደግሞ ሌላ ምክንያት ካልሆነ በስተቀር ሰውየው የግንዛቤ ችግር ነበረበት ብዬ አላስብም።
የኮሮና ቫይረስ ስርጭትን ተከትሎ ኢትዮጵያ እንደ አብዛኞቹ ሀገራት ትምህርት ቤቶችን ከዘጋች ሰነባብታለች። ትምህርት መቋረጡ ከተገለጸ በኋላ ደግሞ የትምህርት ሚኒስቴር ተማሪዎች በቤታቸው ሆነው በቴሌቪዥን መማር የሚችሉበትን ሁኔታ ማመቻቸቱን ገልጿል። የትምህርት ሂደቱ እንዴት እየተከናወነ ይሆን በማለት በትምህርት ሚኒስቴር የኮሚኒኬሽን ጉዳዮች ዳይሬክተር ለሆኑት ወይዘሮ ሀረጓ ማሞ ደውለን ነበር። ስለ ትምህርት አሰጣጡ ከነገሩን እንጀምር።
ከዚህ ቀደም ትምህርታዊ ነክ የሆኑ ጉዳዮችን ብቻ ነበር በቴሌቪዥን የምናስተላልፈው። አሁን ግን በቀጥታ ከ9ኛ ክፍል እስከ 12ኛ ክፍል ድረስ የሚደርሱ ተማሪዎች የሚማሯቸውን ትምህርቶች ጠዋት ከ3 ሰዓት 3 ሰዓት ይጀምራል፣ ከ6:30 ድረስ ያልቃል። ከሰዓት ደግሞ ከ8 ሰዓት ጀምሮ ከ11 ሰዓት ድረስ የሚቆይ ነው የሚሆነው ማለት ነው። እያንዳንዱ subject 20 20 ደቂቃ አለው። በቀን ውስጥ ወደ 18 ትምህርት አይነቶችን ማለት ያው በየግሬዱ ትምህርቱ ይሰራጫል ማለት ነው። ክልሎችም ራሱ አሁን ምንድነው ከ1 እስከ 8ኛ ክፍል ድረስ ያሉ ተማሪዎቻቸውን ከዚህ ቀደም ትምህርት በሬዲዮ ሲሰጥም ስለነበረ አሁን እሱም ከክልሎች ሚዲያ ጋር፣ በተለይ ከሬዲዮ ቻናል ጋር በመነጋገር በተለያዩ ኤፍኤሞች እንዴት የክልላቸው ተጨባጭ ሁኔታ ትምህርትን በዛም የማስተላለፍ ስርዓት ዘርግተዋል፣ እየተሰጠን ያለው ማለት ነው።
ተማሪዎች ይህን ትምህርት ከቤታቸው ሆነው ምን ያክል እየተከታተሉት ነው ብላችሁ ታስባላችሁ?
ያው እንግዲህ እንደምታውቀው ነው፣ ተማሪ ትምህርት ቤት ውስጥም ሆኖ ክትትል ካልተደረገበት ትምህርት ቤት ውስጥ ክፍል ውስጥ ገብቶ ለመማር ለመከታተል ያለው tendency ያው የምናውቀው ነው፣ አንተም የምታውቀው ነው። ያ ማለት ወጣቶች ናቸው፣ ልጆች ናቸው፣ ክትትል ይፈልጋሉ። ስለዚህ ቤት ውስጥም ወላጅ ሊከታተላቸው እንደሚገባ፣ ተማሪዎችም አጋጣሚ በመጠቀም ያልገባቸውን ያለፏቸውን subject ኦች ወይም portion ኦች cover የሚያደርጉበት፣ ቀጣዩንም ደግሞ በትምህርት እንዲከታተሉ የሚደረግበት ስርዓት ነው እንግዲህ አሁን ተዘርግቶ ተማሪዎች እንዲማሩ።
እንደሆነ እንረዳለን። በክልል ደረጃም ደግሞ ክልሎች ደግሞ በራሳቸው context ደግሞ በሬዲዮም እንዲሁም ደግሞ የክልል ቴሌቪዥኖችን በመጠቀምም ተማሪዎች ይጠቀሙባቸዋል ብለው በሚያስቧቸው ነገሮች ላይ ሁሉ ትምህርቱ እንዲተላለፍ እያደረጉ ነው ያሉት። እና እኛ አሁን ተማሪዎች እየተከታተሉ ነው ወይስ አይደለም የሚለውን ነገር እንዲህ በርቀት መልዕክት ማስተላለፍ እንዲከታተሉ መምከር ካልሆነ በስተቀር ወርደን አሁን door to door የምናይበት ምንም አጋጣሚ አይኖርም።
በቴሌቪዥን የሚሰጠው ትምህርት አሁን እንዴት ነው የሚመዘነው? ምናልባት ፈተና
ምንድነው አሁን የዚህ የቴሌቪዥን ትምህርት 100% ወይም ደግሞ ሙሉ 100%ኡን በመምህራንን ተክቶ ትምህርት ይሰጣል ብሎ ማለት አይቻልም። ምክንያቱም የፊት ለፊት የጥያቄና መልስ መረዳዳቱ ሁኔታ በቴሌቪዥኑ ላይ አይኖርም። ግን ምንድን ነው እሱንም አስተምረን ምዘና እንሰጣለን የሚል እንትንም አይኖረንም። ተማሪዎቹ ግን በዚህ በተፈጠረው ክፍተት ራሳቸውን እዛው ትምህርት ላይ እንዳሉ ቆጥረው ተማሪዎች ወደ ሌላ ቦታ ሳይሄዱ ትምህርታቸውን እንዲከታተሉ ለማድረግ ነው እንጂ ሙሉ በሙሉ ተክቶ መምህራንን ተክቶ እውቀት ገብይተዋል አውቀዋል በሚል በመመዘኛው የምንሄድበት ሁኔታ አይፈጠርም። እግዚአብሔር ፈቅዶ ይሄ ችግር ሲቀረፍ ግን በዚህ በተፈጠረው ክፍተት ውስጥ ተማሪዎች በማንበባቸው ምክንያት ከትምህርት ስርዓቱ ርቀዋል ተብሎ ስለማይታሰብ ቀጥታ ትምህርት ሲከፈት ወደ ትክክለኛው track የመግባት እድላቸውን ከፍ ያደርገዋል ማለት ነው። ግን ምንድነው ለቀጣዩ ትምህርት ተከፍቶ ተማሪዎች ሲመጡ ግን ያግዛል። ቴሌቪዥን እንኳን የሌላቸው ተማሪዎች textbook ኣቸውን ማንበባቸው፣ በእጃቸው ላይ ያሉትን ከትምህርት ከእያንዳንዱ subject ጋር ተመሳሳይነት አላቸው ወይም ደግሞ ደጋፊ ናቸው ብሎ የሚያስቧቸውን መርጃ መሳሪያዎችን በመጠቀም ያነበቡትን የተከታተሉት ተማሪዎች ራሳቸው ወደ ትምህርት ቤቱ ተከቶ ሲመጡ አዲስ አይሆኑም ማለት ነው።
አድማጮቻችን ከቢቢሲ አማርኛ ጋር ናችሁ። አሁን ደግሞ አጫጭር ዜናዎችን ላሰማችሁ። ጋዜጠኛ ያየሰው ሽመልስ የጥላቻ ንግግርና የሐሰተኛ መረጃ ስርጭት አዋጅን በመጣስ ሐሰተኛ መረጃ በማሰራጨት ወንጀል በዛሬው ዕለት አቃቢ ሕግ ክስ መስርቶበታል። በቀን 17 2012 ዓ.ም ተከሳሽ ያየሰው በማህበራዊ ሚዲያ አማካኝነት 200 ሺህ የመቃብር ቦታዎች እንዲዘጋጁ መንግስት አዘዘ በማለት በጽሁፍ የሐሰት መረጃን ያሰራጨ በመሆኑ በፈጸመው የሐሰት መረጃን ማሰራጨት ወንጀል መከሰሱን የክስ መዝገቡ ያስረዳል። የኡጋንዳ ፍርድ ቤት የህዝብ እንደራሴዎች በተመረጡበት ስፍራ የኮሮና ቫይረስ ወረርሽኝን ለመዋጋት እንዲረዳቸው በሚል የተመደበላቸውን 2.6 ሚሊዮን ዶላር አግዷል። እያንዳንዱ የህዝብ ተወካይ 5300 ዶላር ይቀበላል ተብሎ የነበረ ሲሆን ከዚህ በተጨማሪም በተመረጡበት ስፍራ በሚገኙ ወረዳዎችና ቀበሌዎች ሲንቀሳቀሱ ለሚጠቀሙበት መኪና ነዳጅና ለሹፌር የሚከፈል አበል ይሰጣቸው ነበር ተብሏል። ሞሪታኒያ በቫይረሱ ከተያዙት መካከል የመጨረሻው ህመምተኛ ማገገምን ተከትሎ በተከታታይ 2 ቀናት ምርመራ ብታደርግም በኮሮና ቫይረስ የተያዘ ሰው እንደሌለ አስታውቃለች። የጤና ሚኒስትሩም ቫይረሱ በአገሪቱ በመጥፋቱ አምላክን እናመሰግናለን በማለት መልእክታቸውን አስተላልፈዋል። ከ20 ሚሊዮን በላይ ነዋሪዎች ባሏት የናይጄሪያዋ ሌጎስ ይሰራ የነበረ ትልቁ የግል ሆስፒታል ለኮሮና ቫይረስ በመጋለጡ ለመዘጋት መገደዱ ተነግሯል። ቅዱስ ኒኮላስ ሆስፒታል ባወጣው መግለጫ ለቀጣይ 2 ሳምንታት የሕክምና አገልግሎት አልሰጥም ብሏል። በርካታ ሀገራት የእንቅስቃሴ ገደባቸውን በግማሽ አሊያም ሙሉ በሙሉ ማንሳታቸውን ተከትሎ የዓለም ጤና ድርጅት እንዲህ ያሉ ውሳኔዎች ቀስ በቀስ መሆን እንደሚገባቸው አሳስቧል። ድርጅቱ የሀገራቱ ውሳኔ ወደ ሁለተኛ ዙር የኮቪድ-19 ወረርሽኝ ሊያመራ ይችላል ብሏል። የኢንዶኔዥያ ፕሬዝደንት ረመዳንን ተከትሎ የሙስሊሙ ማህበረሰብ በቡድን የሚያደርገውን ጉዞ አገዱ። በአሁኑ ጊዜ 1 ሚሊዮን የሚጠጉ ዜጎች ውሳኔው ከመተላለፉ ቀድሞ ከጃካርታ ትውልድ ቀያቸው ሄደው ነበር ተብሏል። ለዛሬ ያስኳቸው ዜናዎች እነዚሁ ናቸው። በኢትዮጵያ በኮሮና ቫይረስ የተያዙ ሰዎች 114 መድረሳቸውን የጤና ሚኒስቴር አስታውቋል። በጆንስ ሆፕኪንስ ዩኒቨርሲቲ አሃዝ መሰረት ደግሞ ከ2.5 ሚሊዮን በላይ ሰዎች በአጠቃላይ በበሽታው ተይዘዋል። ከቫይረሱ ወረርሽኝ በተያያዘም በርካታ ጥያቄዎች እየተነሱ ነው። ከነዚህ አንዱ ቫይረሱ የሰዎች ሰውነት ውስጥ ከገባ ጉዳት የሚያደርሰው በምን መንገድ ነው የሚል ይገኝበታል። እኛም ይህንኑ ጥያቄ በዩናይትድ ኪንግደም ለንደን በሚገኘው ኩዊንስ ሆስፒታል የድንገተኛ ክፍል ሬጅስትራር ለሆኑት ዶክተር ኢዮብ ገብረ መስቀል አቅርበንላቸው ነበር።
የመጀመሪያ 4-5 ቀናት ቫይረሱ የሚራባው በአፍንጫችን ውስጥ ወይንም ደግሞ በጉሮሯችን ውስጥ ነው። መጀመሪያ 4-5 ቀን የሚሰሙን ስሜቶች አፍንጫችንን ይታፈናል፣ ንፍጣችንም ሊንጠባጠብ ይችላል፣ ትንሽ ትኩሳት ነገር የሚኖረናል። የሚሰማን የጉንፋን አይነት ምልክቶች ናቸው። ከዛ በኋላ ቫይረሱ ከአፍንጫችንና ከጉሮሯችን በመተንፈሻ ቱቧችን ውስጥ ቀስ እያለ ወደ ሳምባችን ይወርዳል። በሽታው የሚሰማንም ነገር ከፍ እያለ ይመጣል። በጣም መዳከም ይሰማናል። የመሳል ነገር እየጀማመረን ይመጣል። ይኮረኩረናል፣ ያመናል፣ ያቃጥለናል። ትኩሳታችንም በጣም ከፍ ዝቅ ይላል። በጣም ከባሰ ደግሞ የሚያንቀጠቅጥን ነገር ሊመጣብን ይችላል። ይሄ ከ4 ከ5 ቀን ጀምሮ እስከ 7 እስከ 10 ቀን ድረስ ባለው መካከል ያለ ነው። ከዛ በኋላ ያለው ደግሞ በጣም አደገኛ ወቅት ያ ነው። በዛን ወቅት ቫይረሱ ቀስ እያለ ሄዶ ሳምባችኑ የሳምባ አካላቶቻችን ናቸው እና ሊከታቸው ይችላል። ሰውነታችን ራሱን ለመከላከልና ቫይረሱ ደግሞ ውስጥ ለመግባት በሚያደርገው ጥረት ማለት ነው። እና የዚህ የመጨረሻ ውጤቱ ምንድነው የሚሆነው? እነዚህ የመተንፈሻ ወንፊቶቻችን በውሃና በመግል መሸፈን ይጀምራሉ። እና እዚህ ደረጃ ላይ የደረሱ ወይንም እንደዚህ አይነት reaction ውስጥ የገቡ ሰዎች ብዙ ጊዜ ሳል በጣም ይበዛባቸዋል። ደረቅ ሳል ነው። ከዛ አልፎ ደግሞ በሂደት መተንፈስ ያቅታቸዋል።
በበሽታው የተያዙ ሰዎች ከፍተኛ የሚባለው ደረጃ ከደረሱ፣ ማለትም መተንፈስ ከተሳናቸው በኋላ በምን መንገድ ሕክምና ይደረግላቸዋል? በሰውነታቸው ውስጥስ ምን ይከናወናል ስንል ዶክተሩን ጠይቀናል።
አንዳንዶቹ ኦክሲጅንም ሊያስፈልጋቸው ይችላል። አንዳንዶቹ non invasive የሚባሉ እርዳታዎችን ሊያስፈልጓቸው ይችላሉ። ለምሳሌ እንደ CPAP የሚባል continuous pressure ያለው ኦክሲጅንን በደንብ አድርጎ የሚገፋና የሳምባችን መተንፈሻዎች collapse እንዳያደርጉ የሚከላከል non invasive assistant የሚባሉ አሉ። በሶስተኛ ደረጃ ደግሞ invasive የሚባሉ ይሄ ቬንቲሌተር ማለት ነው። እነሱን ደግሞ እርዳታ ሊያስፈልገው ይችላል። ያም ተደርጎ ደግሞ ሕክምና ውጤት ሊያመጣ ይችላል። እና ቫይረሱ የመጨረሻው ሶስተኛው የወረራ እድገት ደረጃ ላይ ሲደርስ ነው አደጋው ብዙውን ሰዎች ወደ መጥፎ የጤና መታወክ ውስጥ የሚከታቸው። እና ከዚህ በኋላ ያለው consequence ወይንም ደግሞ የመተንፈሻ የአየር መቀየሪያ ወንፊቶቻችን መደፈን ሲጀምሩ ሌሎች ነገሮችን መጎዳት ይጀምራሉ። በተለይ ኦክሲጅን በጣም የሚያስፈልጋቸው አእምሯችን፣ ልባችን፣ ኩላሊታችን ኦክሲጅን በቀጣይነት ስለሚያስፈልጋቸው እነዚህ ራሳቸው ከበሽታው ቶሎ ማገገም ወይንም ኦክሲጅን በእርዳታ ማግኘት ካልቻለን የኦክሲጅን ማጠር የሚጎዳቸው የሰውነታችን አካላቶች መጎዳት ይጀምራሉ። ለምሳሌ ኩላሊት መስራት ማቆም፣ ልብ ድካም የመምጣት፣ የአእምሮ መሳል confusion፣ ከዛ ደግሞ ሰመመን ውስጥ የመግባት ሁኔታ፣ ራስን የመሳት ሁኔታ ውስጥ ሊገባ ይችላል ማለት ነው። እና እነዚህ ነገሮች አሉ። ሌላ ደግሞ እንደ አዲስ ኮሮና ቫይረስ ውስጥ በሆስፒታል ውስጥ እያየነው ያለው ነገር ምንድን ነው? በልባችንና በሳምባችን መካከል ያለው የደም መዘዋወር መርጋት ይጀምራል። ይሄ ደግሞ በጣም አደገኛ ነው። ምክንያቱም blood clot በ pulmonary system ውስጥ ሲኖር መተንፈሻችን ብቻ ሳይሆን አየር ኦክሲጂን ተሸክሞ የሚያመጣው ደም ብቻ ሳይሆን ወደ ኦክሲጂን ሊያመጣ ደግሞ የሚሄደውንም ደም ስለሚዘጋው በጣም አደገኛ ክስተቶች እያየን ነው። እና አሁን ከኮሮና ቫይረስ በሌሎች እንትኖች ላይ አይተን የማናውቀው አንዱ ምልክት ይሄ ነው።
አድማጮቻችን፣ እንግዲህ ለዛሬ ያልነውን አጠናቀናል። ተጨማሪ መረጃ በድረገጻችን www.bbc.com/Amharic እንዲሁም በፌስቡክ አድራሻችን BBC News Amharic ታገኛላችሁ። ስርጭታችንን በአጭር ሞገድ፣ በሳተላይት፣ በፌስቡክና በአሃዱ ኤፍኤም 94.3 ማድመጥ ትችላላችሁ። የዛሬውን ዝግጅት ያጠናቀረችው ምህረተ ስላሴ መኮንን፣ በማቅረቡ ደግሞ ዘሩባቤል ሰዲቅ አብሬያችሁ ቆየው። ዴቪስ ሟሳሩ ቴክኒኩን ሲቆጣጠሩ አመሸ። ነገ በተመሳሳይ ሰዓት እስከምንገናኝ ድረስ ለሁላችሁም በያላችሁበት መልካም ጊዜ ተመኘን።